የተለያዩ ኩባንያዎችን በስሩ በማቀፍ በስራ ላይ ያለው የይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ውስጥ ኩባንያዎች በአቮካዶ ዘይት፣ በማር፣ ወተትና ቡና ምርቶች ላይ ተሰማርተው ለውጭ ገበያ በማቅረብ ገቢ በማስገኘት ስራ ላይ ተጠምደዋል። ፓርኩ ኢንዱስትሪዎችን ከገበሬዎችና ህብረት ስራ ማህበራት ጋር በቀጥታ በማስተሳሰር የጥሬ ዕቃ ግብዓትና የምርት የግብይት ሰንሰለት መፍጠር መቻሉንም አርሶ አደሮች ይናገራሉ። በፓርኩ ውስጥ ከሚገኙ ሁለት ፋብሪካዎች ጋር እንኳ በተፈጠረ የገበያ ትስስር ከ135 ሺህ በላይ አርሶ አደሮች ተጠቃሚ መሆናቸውንም ከፓርኩ ያገኘነው መረጃ ያሳያል። ይህም ሆኖ ግን በፓርኩ ውስጥ ዘይት ለማምረት ከአርሶ አደሮች አቮካዶ የሚቀበሉ ኢንዱስትሪዎች የሚያቀርቡት ዋጋም የልፋታችንን ልክ አይመጥንም የሚሉ ቅሬታዎች የሚሰሙበት እየሆነ ነው። ከዚያም ሲያልፍ በማህበር ከተደራጁት አካላት ምርት መረከብ ትተው በህገወጥ መልኩ ሚዛን በአርሶ አደሩ ቄ በማስገባት ጭምር በራሳቸው ሲገዙም ይስተዋላል ይላሉ ቅሬታ አቅራቢዎቹ።
የችግሩ መንስኤ የሆነው አንደኛው company ው ማስገባት የማይገባበትን እጁን ያስገባል እንደሚባለው አሁን እንከታተላለን። አብዛኛ አለታ ማኖ ዳሌ ወረዳ ውስጥ የራሳቸውን ሚዛን ያስገቡና company በራሱ ገብቶ ከአርሶ አደር ጋር ይገዛል። ከህብረት ስራ ማህበር አርሶ አደር ጋር ይገዛል። ማን ከተባለ የሳልባዶን ይላል። ከዛም አልፎ ተርፎ ምርቱ የጥራቱ አጠባበቅን በተመለከተ በጥራት አጠባበቅ ላይ እንዳይሰራ አንደኛ የራሳቸው እጃቸውን ይከታሉ። ሁለተኛ ደግሞ የዋጋ ውድቀት አለ። አርሶ አደሩ ሊሸጥ ፍላጎት የለውም።
ዩኒየንም ሳቅ ሾልኮ በመሀል ነው የሚቀበሉት። እነኛ ደግሞ በየጓሮ እየገዙ እየገዙ እያስቀመጡ ምርቱንም ደግሞ ጥራቱ እንዲበላሽ ነው እየተደረገ ያለው። አርሶ አደር ደግሞ በዛ ልክ የለፋበትን ዋጋ አላገኘም። አሁን ኪሎ መጀመሪያ ሲጀምሩ 9 ብር፣ እንደውም ዘንድሮ በ9 ጀምሮ በ10 ብር ነው ዘጉት።
በግብርና ኢንዱስትሪ ፓርኩ አንዱ አቮካዶን በማህበር ከተደራጁ አምራች አርሶ አደሮች እየተቀበለ ዘይት እያመረተም ለውጭ ገበያ በማቅረብ ላይ ያለው ድርጅት ዋይቢኤም ነው። እስካሁንም በ23 ማህበራት 44 ሺህ አርሶ አደሮችን በማደራጀት ምርታቸውን እየተቀበለ ስለመሆኑ የሚናገረው ዋይቢኤም፣ ኢንዱስትሪ ፓርኩ በቅርበት አርሶ አደሩን እያገለገለ መሆኑን የሚያነሳው ድርጅቱ ብዙም አቅራቢ ማህበራቱና ዩኒየኖቹ በሚያነሱት ልክ የዋጋ ችግር አለ ብሎ አያምንም።
አርሶ አደሩ በፊት አቮካዶን እንደዚህ ጥሩ ዋጋ ሳያገኝበት ይሸጣል ማለት ነው። ኩንታሉን በጣም ሸጠ ከተባለ እስከ 500 ብር ነው ሲሸጠ ነበሩ እኛ እስከምናውቀው ማለት ነው። ይሄ ኢንዱስትሪ ፓርክ ወይንም ደግሞ ዋይቢኤም company ከመጣ ወዲህ ምንድነው የተደረገው ለውጥ? አርሶ አደሩ አቮካዶን በጥሩ ዋጋ እየሸጠ ይገኛል ማለት ነው።
ባይሆንም ይላሉ የስራ ኃላፊው፣ የጥራት ጉዳይ በምንፈልገው ደረጃ ምርት እንዳናመርት አስገድዶናል ብለዋል። አርሶ አደሩ ያልደረሱ አቮካዶዎችን ከመቁረጥ እስከ የወዳደቁትን ማቅረብ የሚደርስ ክፍተት ይታይበታል። ይህ ደግሞ የምርት እጥረትን እየፈጠረብኝ ይገኛል ነው የሚለው።
በጣም የደረሰ አቮካዶ ብዙ የዘይት መጠን ይኖረዋል ማለት ነው እና አንዳንድ ጊዜ ያልደረሰ አቮካዶ ወደኛ ስመጣ አንደኛ ከውስጡም ዘይት አናገኝም፣ ሁለተኛ ደግሞ ምንድነው የሚሆነው? የሚወጣውም የዘይት መጠን ጥራቱን ያነሰ ወይንም ያነሰ ጥራት ያለው ዘይት ከመሆኑ ጋር የተያያዘ ምንድነው ገበያ ላይ ተፈላጊነቱ ይቀንሳል ማለት ነው።
ይህን ችግር ለመቅረፍ ነው ወይ ሚዛን አርሶ አደሩ ቄ ያስገብታችሁ አቮካዶ በህገወጥ መንገድ እስከ መግዛት የደረሳችሁት ብለናቸዋል።
እኛ መጀመሪያ ከህብረት ስራዎች ጋር ከንግድና ኢንዱስትሪ ቢሮዎች ጋር ነው እየተናበብን የምንሰራው። ህብረት ስራ እኛ ሚዛን አስገብተን አንገዛም። የሚገርማችሁ ነገር ሚዛን ሁሉ የለንም። እንደዚህ ወደ አርሶ አደሩ እነሱ የገዙልን የሰበሰቡልንን ነው እኛ የምንገዛው እና ይህንን ነው። አዎ፣ ምክንያቱም እኛ የተዋቀሩ ህጋዊ አካል ወይንም ደግሞ በህብረት ስራ ኤጀንሲ የተደራጁ ማህበራት አሉ። በነዛ በኩል ነው ምርቱን እየገዛን እየተረከብን የምንገኘው ማለት ነው። ከማህበራት እኛ by the way አንድ ነገር ምን አለ መሰለ፣ አሁን እንደዛ የሚደራጁና የተበላሸ ጥራት የሚያቀርቡልህ ከሆነ ላትገዛ ትችላለህ ማለት ነው።
በጥቅሉ ከ8 ብር እስከ 12 ብር በ1 ኪሎ አቮካዶን የሚሸጥበት ዋጋ ውጪ ላይም እስከ 20 ብርና ከዚያ በላይ በመሸጥ ላይ መሆኑን ያነሳሉ ዩኒየኖቹና ማህበራቱ። በዩኒየኖቹና በኢንዱስትሪዎቹ መካከል የተፈጠረውን የሀሳብ ልዩነት ከማስታረቅ አንጻር የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽንን ጠይቀንበታል። ኮርፖሬሽኑ የችግሩ ምንጭ የግብይት ሂደቱ አዲስ በመሆኑ የተፈጠረ ነው ብሏል።
መጀመሪያ ይሄ አሰራር አዲስ ነው።
ገና ነው። አሁን የምርት ትስስር ከፋብሪካዎች ጋር አርሶ አደሩ ምርት ለፋብሪካ እያቀረበ አልነበረም። በፊት ባገኘው ገበያ ላይ ነው ሲሸጥ ነበረው። ከዛ በፊት የነበረው የነጋዴ ሰንሰለት፣ በተለይ ህገወጥ ነጋዴዎች ምንድን ነው የሚያደርጉት? አርሶ አደሩ በማሳው እያለ ከነዛፉ ነበር ሲገዙ የነበሩት። ያን ሂደት ሙሉ በሙሉ ዛሬውኑ በአጭር ጊዜ ውስጥ ማቋረጥ አልተቻለምና ያንን የተለመደውን ሂደት የመከተል ሁኔታዎች ይስተዋላሉ። ምንድን ነው የሚያደርጉት? የተሻለ ዋጋ ያቀርባሉ። ፋብሪካ ከሚወስድበት የተሻለ ዋጋ ያቀርባሉ ለአርሶ አደሮች። ህብረት ስራም ደግሞ ያንን compete አድርጎ ነጋዴውን በሚያሸንፍ መልኩ አርሶ አደሩን አደራጅቶ ምርት ተረክቦ ለፋብሪካ የሚያቀርብበት ሂደት ደካማ ነው።
እንደ አቶ ጴጥሮስ መሰል ችግሮችን መቅረፍ በቂ ምርት ለኢንዱስትሪዎቹ ከማቅረብ አንጻር ያለው ሚና ትልቅ ነው ይላሉ። ስለዚህ የንግድ ሰንሰለቱን የተሳለጠ ከማድረግ አንጻር ግብረ ኃይል ተዋቅሮ ወደ ስራ ተገብቷልም ነው ያሉት።
ነጋዴው አንዱና ትልቁ አሁን ግብረ ኃይል አቋቁመናል። እንደ ክልል በግብረ ኃይል ተቋቁሞ ቅርብ ጊዜ ውይይት ተደርጓል፣ መድረክ ተፈጥረዋል። እነዚህ ህገወጥ ነጋዴዎች ከዚህ በኋላ በምርት ትስስር ላይ ችግር እንዳይፈጥሩ፣ ፋብሪካዎች የማምረት አቅማቸው እንዳይዳከም፣ ህገወጥ ደላላዎች ምርትን እንዳያዛቡ ያንን የሚከላከል ግብረ ኃይል ተቋቁሟል። በዚህ ግብረ ኃይል የመቆጣጠር ስራ ሊሰራ already በዚህ ዓመት በተሻለ መልኩ ፋብሪካዎች ግብአት እንዲያገኙ ከወዲሁ ዝግጅት እየተደረገ ነው።